ጉድ ሳይሰማ መስከረም አይጠባም አለች መላኩ አለልኝ። ስንት ጉድ አለ! ስንት ህሌናውን የሸጠ ሰው አለ። በማርያም እንዴት ያልወለደውን ልጅ ልጁ ያንተ ነው ብላ ገንዘብ እየተቀበለች ዘላለሟን ትኖራለች። ከባሏ ጋር እየኖረች፣ ከልጁ አባት ጋር እየኖረች፣ ልጁ ከአባቱ ጋር እየኖረ ሌላን ሰው አንተ ነህ በአንድ ቀን ስህተት ስለነበረ አንተ ነህ የወለድከው። ደግሞ ስህተት አይደለም፣ ፈልገው ሄዳ የተኛበት ሄዳ ነው የተኛችው። እንዴ ስትጋደምለት ሄዳ ስትጋደምለት ዝም ይላል እንዴ? እሳትና ቅጠል እንዴት ነው በአንድ ላይ ተቀምጦ አልቀጣጠልም፣ እሳት አላቃጥልም አይሆንም ሊል የሚችለው? ሄዳ እዛ ተጋድማ በአንድ ቀን ስህተት ምንም የማያውቀው ልጅ የሆነ ነፈዝ አድርገው እሱ ደግሞ እንደ አጋጣሚ እስራኤል ሀገር ይሄዳል። እሷ boyfriend ባል ይበሉት boyfriend በልጅነቷ የዳሯት ነው ምናምን ደግሞ እዛው ሰፈር አለ። ከሱ ነው ልጁን የወለደችው። የዛን ስህተት ስለምታውቅ የአንድ ቀን አዳር ስለምታውቅ ገና ለገና እስራኤል ይወስደኛል ከሀገር እወጣለሁ ብላ ስላሰበች እስራኤል መግባቱን ስታስብ ያ ድህነት አማቆት ከሀገር የወጣ ልጅ በሰው ቤት እየሰራ ተቀጥሮ በሰው ቤት እየሰራ የነበረ ልጅ እስራኤል ገብቶ ለእሷ ደግሞ እንደገና አገልጋይ ሆኗል። ምክንያቱም ልጅ ወልደሃል ተብሏል። ለልጁ በየዕለቱ በየወሩ ገንዘብ ይልካል። እሷ ግን ባሏ አያውቅም ብር ከየት እንደሚላክላት፣ ይላክለታል። ልጁን ያሳድጋል። ልጇን ታሳድጋለች ከባሏ ጋር ሆና። ይሄ ጉድ አይደለ ታዲያ? አይነቃም እንዴ? እንዴት እስኪ ፎቶ ላኪልኝ ወይስ መጥቼ ዲኤንኤ? አረ እንደው ምን ጉድ ነው! አረ የእውነት ልጁን አድኑት። ከየት ነው የምናገኘው? ሲሳይ ይባላል አሉ ወይ በመድኃኒዓለም በስንቱን እናደድ። ሴቶች ነበሩ እንደዚህ ገንዘብ እየተበሉ ወይ ሙሌ ደግሞ ሴቶች ከወንድ ስርስር ሲሄዱ አላየሽም? ገንዘብ ሲወስዱ ደግሞ ወንድ ምን እኔ I don't know ምንድን ነው የሚባለው? እኔ ተናድጃለሁ። ቪዲዮውን ትሰሙታላችሁ። የእውነት በጣም ነው የሚያናድደው። የምትከራከርለት ልጅ ደግሞ ይህን ሚስጥር የምታውቅ በመሀል ያለች እነሱ ቤት ተቀጥሮ የሚሰራ ልጅ ስለነበረ ልጁን ስለምታውቀው እንዲሁም ደግሞ የሰፈር ልጅ ስለሆነቻችው አስወልደኛል ያለችዋ እሷ ደግሞ ይሄን ታውቃለች። እኛ ቤት እየሰራ ነበር ይሄ ልጅ ህይወቱ ለመቀየር ወደ እስራኤል ሀገር ሄደ። ያልወለደውን ልጅ ወልደሃል እያለችው ነው። ልጁ ደግሞ ከአባቱ ጋር ነው እየኖረ ያለው፣ ግን ገንዘብ እያስላከችው ነው። ከዚህ በኋላ እሷ ደግሞ እስራኤል እንዲወስዳት ነው። አትወደውም፣ አታፈቅረውም። እሱ ደግሞ እውነት መስሎት ሊያገባት እየተዘጋጀ ነው። ይሄን ሳያደርግ እንድረስለት ነው እያለች ያለችው እቺ የደንቢያዋ ነኝ ምናምን የምትለዋ። እኔ በጣም ነው የሚያስጠላው እንደዚህ አይነት ነገር። እስከ መቼ ምንድን ነው ለዚች ለኮንትራት አለም እንደዚህ መስገብገብ? በራሳችን ጥረን ግረን ያላመጣነውን ነገር በሰው ላይ ተንጠላጥለን የሆነ መሰላል ሁኑን ብለን የት ልንደርስ ነው? እስኪ ረጋ በሉ። ደግሞ እስራኤል ምንድን ነው መንግስተ ሰማያት አደረገችው እንዴ? በራሱ ለማንኛውም ስሙት ስሙት።
አይን እኔ አናግረዋለሁ። ልጁ እንዳልሆነ የመንገር ግዴታ አለብን። ሰምቷል ምናምን ብለሽ እኛ ልታስቀይሽን ጉዳዩን እንድንረሳው እንድንተወው አይልም። ሰምቶ ዝም አይልም። መስማት አለበት። እስከ ዛሬ በተማሪ አቅሙ 200 300 ዶላር እስራኤል እየተማረ እየሰራ ከአባቱ ደብቆ ሲልክልሽ የነበረው ልጄ ነው ብሎ እውነቱን ማወቅ አለበት። የሞራል ካሳ ያስፈልገዋል። ይሄ ልጅ ተታሏል፣ ተጭበርብሯል፣ በፍቅር ስም ተነግዶበታል። ስለዚህ እውነቱን መስማት አለበት። ሲሳይ መምጣት አለበት።
ወይ ደግሞ ታላስቸገርኩኝ ስልኩን ስጭኝ ይምጣና ከዚህ እውነቱን ያወራሱ። እኔ በድዬሽ ከሆነም ይንገርሽ።
ስልክ ቁጥሩን አንቺ ከአካባቢያችሁ ተቀብለሽ ከቤተሰብ ስልክ ቁጥሩን አምጪልኝ። ቲክቶክ ላይ የጻፍሽን search አርገሽ አውጥተሽ screenshot አርገሽ ላኪልኝ ቲክቶክ account ኡ። እኔ እንደ አንድ ኢትዮጵያዊ ይህንን ወንድሜን ከእንደዚህ አይነት መጥማጭ ማዳን አለብኝ፣ መንገር አለብኝ።
አይነት አይናውጣማ።
እውነቱን ካወቀ በኋላ መርዳት ያለ መርዳት የእሱ መብት ነው። እውነቱን ካወቀ በኋላ እሷን እስራኤል መውሰድ አለመውሰድ የእሱ መብት ነው።
መልካም ሰው ከሆነ ለፈጣሪ ብሎ ይውሰዳት። እስራኤል ለመሄድ ብላ አይደለ እሱን እንዲህ የምትቦጠቡጠው።
ሂዳ ደግሞ አትፈልገውም።
ማን ነበረ ስሙ? በእናትሽ የፍቅረኛዋን ስም አስታውሽኝ። የማይያዘው
ደፈርሻው ይባላል። ደፈርሻው ነው።